የከርቤን ጥቅሞች ልንገራችሁ። ከርቤ ቆዳን በማደስና እንዲሁም ለስላሳ እና አንጸባራቂ በማድረግ የእርጅና ምልክቶችን ይቀንሳል። ነጠብጣብ ያሉ ነገሮችንም ለማሻሻል ይረዳል። Okay፣ የ castor oil ጥቅም ቆዳን በማደስ እና የደም ዝውውርን በማሻሻል ቆዳችን እንዲበራ እና ጤናማ ብርሃን እንዲኖረው ይረዳናል። የነጭ ዕጣን ጥቅሞች ማለት ነው። ነጭ ዕጣን የቆዳ ሴሎችን ለማደስ እና ቆዳን የመለጠጥ ባህሪ አለው። ይህን castor oil ቆዳችን በጣም like እንደ መስታወት እንዲበራ ነው የሚያደርገው እና ወዛም ፊት ያለው ባይጠቀም፣ like ሁለቱ የነጭ ዕጣን ዘይትና ማነው ከርቤ ሁለቱ ብቻ በቂ ነው። ወዛም ፊት ላለው ማለት ነው። ወዛም ፊት ለሌለው ነው እሱ መጨመር ያለበት። ወዛም ፊት ላለው castor oil ኡን ማስቀረት ይቻላል። Hi family፣ ውሁዱ ይሄን ይመስላል። ማር ነው የሚመስለው በጣም አሁን ያረኩት ውሁድ። ውሁዱን በጣም እዛ ላይ በደንብ ገልጬዋለሁ። በደንብ አሰራሩን ስፈጨው ምናምን ነገር በደንብ አታሳልፉት፣ በደንብ እያያችሁት አሰራሩ ምናምን ነገር በደንብ እዩት እና እዛ ላይ ትረዱታላችሁ። So ይሄን አሁን ወደ መቀባት እንሄዳለን። ግን ማለት ነው ሁሉም ነገር ይቅርብኝ ነው የምትሉ፣ ግን እንትኑ ይሄ ምንድን ነው? ይሄ ከርቤው ማለት ነው በደንብ መፈጨት አለበት። ምክንያቱም ፊታችንን እንዳይጫጭረን ስናሸው በደንብ መፈጨት አለበት። ድቅቅ ተደርጎ መፈጨት አለበት። So የከርቤ ዘይቱም አለኝ፣ የሚፈልግ ሰው ካለ እኔ የተፈጨው ይሻለኛል ብዬ ነው። ዘይቱ ከፈለጋችሁም ዘይቱ እኔ ጋም አለ። ነጭ ዕጣን ዘይት ለሚፈልግም ነጭ ዕጣንም ዘይትም አለ፣ original ማለት ነው፣ ንጹህ ነጭ ዕጣን። እና ከርቤውን ስትገዙት በጣም original መሆን አለበት። እሺ፣ በጣም ጥርት ያለ መሆን አለበት። በጣም ጥርት ያለ ለፊት ስለሆነ ማለት ነው። የማይረባ fake ከዕጣን ጋር የሚደባለቅም ስላለ አደራችሁን ተጠንቀቁ። ፊታችሁ ግን እንዴት ለውጥ እንደሚያመጣ ማመን ነው የሚያቅታችሁ። በቃ እኔ ፊቴ like አንደኛ የእርጅና ምልክት ይሄ እዚህ ጋር የሚጨማደደው ፊታችን፣ አይናችን ስር የሚጨማደደው፣ ይሄ እዚህ ጋር ስንስቅ የሚጨማደደው ምናምን፣ አንገታችንም እንደዛው። So አሁን ወደ መቀባቱ እንሄዳለን። እንድች በማንኪያ አውጥተን ስለማይመችን ጠብ ጠብ እያደረግን እጃችን ላይ የእኔ ትንሽ ረጠብ ያለ ስለነበረ በደንብ አልተፈጨልኝም። ትንሽ ሽክር የሚል ነገር አለው። ትንሽ ሽክር የሚል ነገር ካለው ፊታችንን ሞጫጭረን ፊታችንን እንዳናበላሽ በስሱ ነው ማሳጅ የሚደረገው። እሺ፣ እርጥብ ስለሆነ እንትን አላለም፣ በደንብ አልደቀቀም። ስለዚህ ፊታችንን እንዳይሞጫጭረን ቀስ ብለን ነው ማሳጅ ማድረግ ያለብን። እሺ። ውስጡ በደንብ እንዲገባ ነው ማሸቱ የሚያስፈልገው። ግን መጀመሪያ ፊታችንን ጽድት ብሎ መታጠብ አለብን። ፊታችንን በደንብ ማጠብ አለብን። እሺ፣ ጽድት ማለት አለበት። እና የኔ አሁን ሽክር ስላለ ነው በደንብ ማሸት ፈራሁኝ፣ ፊቴን እንዳይሞጫጭረው። So ድርቅ ያለ ከሆነ፣ ደረቅ ከሆነ የእናንተ በደንብ ዱቄት እስከሚሆን ድረስ ነው የሚፈጭላችሁ። እና ውስጡ እንዲገባ ትንሽ እንደዚህ ማሸት ያስፈልጋል። እና YouTube family ዎቼ ስላያችሁልኝ በጣም አመሰግናለሁ። በጣም አከብራችኋለሁ። ለ comment ኣችሁም እስካሁን ድረስ negative comment የለውም፣ positive ነው እስካሁን ድረስ ያለው comment ኦቹ። በጣም ነው የማመሰግነው። ሞክሩት፣ በጣም በጣም ሞክሩት። እንዳውም ብዙ ይሄ ነገር በጣም ብዙ ተሰርተዋል፣ በጣም ብዙ ተሰርተዋል። Because በጣም መፍትሄ ስላለው ማለት ነው። በጣም ስለሚሰራ ነው ሁሉም ሰው እየሰራበት ያለው ይሄንን ውሁድ ማለት ነው። So በጣም ይሄንን ተጠቀሙበት፣ ፊታችሁ እንዳይጨማደድ። ማታ ማታ ነው የምንቀባው። ማታ ማታ ቀብተን ነው እንትን የምንለው፣ የምንቆይበት ማለት ነው። So ማታ ማታ ቀብተን ማሳጅ አድርገነው እሽት አድርገነው ከዛ ጠዋት ፊታችንን በሳሙና፣ በሚስማማን ሳሙና መታጠብ። ፊታችሁ ወዛም ከሆነ በሩዝ ሳሙና መክራችኋለሁ። እሺ፣ I mean ወዛም ፊት ከሆነ ማለት ነው። So ይሄን ተቀቡ። በጣም አሪፍ ነው፣ ለውጥ አለው። አመሰግናለሁ።